አሁንስ ጨነቀኝ። እስከ ዛሬ ድረስ ለፋ ደከምኩ፣ 5 ሳንቲም እንኳ እጄ ላይ የለም። ጓደኞቼ ስንት ደረጃ ላይ ደርሰዋል። እኔ ግን ትናንትና ዛሬ እዚህ ላይ ነው ያለሁት። እኔ በጣም ሰልችቶኛል። ኡፍ አምላኬ! አክስቴማ በቃ የሆነ እኔ ሳስባት የሆነ የሚነግራት መንፈስ አለ። እኔ ስጨናነቅ በቃ አላነሳም ዛሬ የመጣ ይመጣ። ደግሞ ደወለች። ግን ልጅ አንድ ነገር ሆና ቢሆንስ ምን እላለሁ? በኋላ ደግሞ ላንሳና የምትለው ልስማ። አሉ፣ hello አክስቴ፣ አይሰማሽም? የኢትዮጵያ ነገር ሁሉ። አሉ።
አሉ አሉ፣ ውዴ ይሰማሻል?
ይሰማል አክስቴ ይሰማል።
ይኸውልሽ ውዴ፣ ምንም ደህንነት የለም ባንቺ የተነሳ። ትልኪና ብሩን ላኪ።
አክስቴ ገብርኤልን ምንም ነገር ስለሌለኝ ነው። ታውቂያለሽ፣ እኔ ላንቺ እንደማልጨክን።
ይኸውልሽ እየቀለድሽ መሆን አለበት። ቀልዱን ትተሽ ወሬ አታብዢ። ብሩን በየወሩ ብትልኪው ብትልኪ ይሻልሻል፣ ነግሬሻለሁ።
አክስቴ ነገርኩሽ እኮ፣ እኔ ሁሌ እየላኩ አይደል እንዴ? አሁን ግን አልቻልኩም እያልኩሽ እኮ ነው።
ያው የራሴን ብያለሁ። እንዲያልፍልሽ ማድረግ ያለብሽን ብዬሻለሁ። ቃል ገብተሽ የወጣሽውን እንዳትረሽ።
አክስቴ እስከ ዛሬ እየላኩ ነው። አሁን ግን ቀን ከሌሊት እለፋለሁ እለፋለሁ፣ ግን እኔ ወደኋላ እየሄድኩ ነው። ገንዘቡን ከእጄ ላይ ምን እንደሚሰራው ራሱ ለእኔ ራሱ ግራ ገብቶኛል።
እጅሽ ላይ የማይበረክተው በየወሩ መላክ ያለብሽን ስላቆምሽ ነው።
አክስቴ ምን እያልሽ ነው? እስከ ዛሬ እኮ እየላኩ ነበር። አሁን ግን በቃ ደክሞኛል፣ መላክ አልችልም። ትንሽም ሳንቲም ብትሆን ለራሴ አጠራቅሜ ሀገሬ ገብቼ የራሴን ነገር መስራት እፈልጋለሁ። ልጄን አሳድጋለሁ። አክስቴ ለእኔም አስቢልኝ እንጂ።
እንዴ ናትና በራሽ እንዲያልፍልሽ አንቺም እንድትሻሻይ ብዬ መስሎኝ ይህንን ያደረኩትኝ። የማይገባሽ ከሆነ የሚመጣውን መዘዝ አንቺ ተወጪ።
አክስቴ ምን እያልሽ ነው? የምን መዘዝ ነው? ልጄን ምን ያደርጉብኛል? ወይኔ አምላኬ!
ይኸውልሽ በገዛ እጅሽ ጠይቀሽኝ በገዛ እግርሽ ሄደሽ ተስለሽ መስሎኝ።
አክስቴ ያን ጊዜ ሳላቅ ነው ታውቂያለሽ፣ እጄን ጎትተሽ ለማላውቀው ልጄን ለጠንቋይ እየሰጠሽብኝ። አሁን ግን በቃ ደክሞኛል። ምንድን ነው የሚሉት አባቶቻችን? የቸገረው እርጉዝ ያገባል የባሰበት መጫት እንዲሉ ቸግሮኝ ነው አክስቴ ታውቂያለሽ ይሄንን። አሁን ግን በቃ አልችልም፣ ደክሞኛል፣ እኔ ሰልችቶኛል። በቃ ተቃጠልኩ በሰው ሀገር።
በወቅቱ በቸገረሽ ሰዓት አባቴ ለአንቺ ጥሩ ነገር አድርገው ቃል ገብተሽ ሁሉ ነገር እሺ ብለሻል። ጦስ መዘዝሽ ለእኛም እንዳይተርፈን ነግሬሻለሁ።
አክስቴ በቃ ተይኝ፣ እኔን አንድ ሰው እንኳን የሚረዳኝ የለም። ተይኝ በቃ እድሌ ነው እኔ።
ይኸውልሽ ስሚኝ ውዴ፣ ይሄ ነገሩ ቀልድ አይደለም። ከሀገር ወጣሁ እግሬ ርቋል ምንም አልሆንም ብለሽ ከሆነ የሚመጣውን ተቀበይ እንግዲህ።
አክስቴ እባክሽን አንቺ እንኳን ተረጂ። ማን አለኝ እኔ? ቆይ አንድ ሰው ቢረዳኝ እንኳን እና
እኔ ለምን እደባብቅሻለሁ? ትናንትና ከአባቴ ቤት መልእክተኛ መጥቶ ነበረ። አባቴ ተቆጥተዋል። ለምንድን ነው ብሬን ያስቀረችው? ሀቄን ያስቀረችው? ለምንድን ነው ማትልከው ብለዋል።
እንዲህ ምን ማለት ነው? ብሬ ማለት 24 ሰዓት የምለፋው እኔ መስሎኝ ወይስ እኔ ከየት አምጥቼ እሰጣለሁ? እንግዲህ ለእሳቸው ብዬ ገና ለገና በመፍራት ራሴን አሳልፌ አልሰጥም። ራሴን አልሸጥ እንዴት ላድርግ? የለኝም እባክህ።
የፈራው ደረሰ። አንቺ ሰው ልታስጨርሽና ጥርክርክ ብለን ማለቃችን ነው። ይኸውልሽ ነግሬሻለሁ። አባቴ በእርሶ መቻ። ይኸውልሽ እኔ ራሴ ብያለሁ፣ የራሴ ተናግሬያለሁ። ለሚመጣው ኃላፊነት የልጅሽ ጉዳይ የማያሳስብሽ ከሆነ ምንም ማድረግ አልችልም።
አክስቴ እኔ በቃ እንኳን አይደለም ለእርሱ ልልክለት ቀርቶ እኔ ራሱ ቤት ኪራይ ከጓደኞቼ እየተበደርኩ ነው የምከፍለው። ያለብኝ ዕዳ ራሱ ጭንቅላቴን አዙሮኛል፣ ደክሞኛል። ተውኝ በቃ።
ወይ ጥጋብ፣ ወይ ጥጋብ! ተወጣና ከሀገር ተራቀና አይደረስብኝም መስሎሽ ከሆነ በእርሱ መቻ።
ይኸውልሽ እሱ ጌታዬ አባቴ የትም ይደርሳል። ታውቂዋለሽ። እኔ ራሴ ስለሆንሽ እንዳትጎጅብኝ ማለት አለብኝም ብያለሁ። አንድም ሳታስቀሪ ትልኪያለሽ ላኪ። ካልሆነ ግን ከዚህ በኋላ እኔ እጄን አነሳለሁ። አባቴ ለማንኜ እጄን አነሳለሁ። አንቺ ተወጪ።
በቃ ተይ፣ አትጨቅጭቂኝ። ከዚህ በላይ መታመም አልፈልግም። የፈለጉትን ያድርጉ። በቃ ተይኝ አንቺ። በቃ የአንቺ ጭንቀት ያባሰብኝ እኔ ራሱ በሰው ሀገር በሽተኛ ልታደርጉኝ ነው እንዴ?
እሺ፣ የሚመጣውን ራስሽ ትወጪ። ከዚህ በኋላ እንደውም የራስሽ ጉዳይ።
አሎ አክስቴ፣ አሎ ዘጋችሁ። ወይኔ አምላኬ፣ ምንድን ነው የማደርገው አሁን? ምንድን ነው የምሆነው? ማን ነው ያልደረሰ? አሁን ደግሞ ማን ጋር ሄጄ ልበደር? ከአሁንስ በኋላ ሰው ፊት መቆም እኔ ሰልችቶኛል። ወይኔ አምላኬ፣ እኔ ከኔ አቋቋም የሞተ ይሻላል። ደህና ነኝ፣ ደህና ነኝ።
አይ ደህና ሳትመስዪ በእውነት ፊትሽ ያስታውቃል። ምን ሆነሽ ነው ውዴ?
ደህና ነኝ እኔ። እናንተ ወደ መጣችሁበት ሀሳብ እኔ ደህና ነኝ።
ካልሽ እሺ፣ እኛ እዚህ በስደት ሀገር ያለን እህቶች በቤተ ክርስቲያን አካባቢ የምንተዋወቅ የበጎ አድራጎት ማህበር ለማቋቋም አስበናል እና ፈቃደኛ የሆኑ ሰዎችን በመመዝገብ ላይ እንገኛለን። ለዛ ነው።
እሺ መዝግቡኛ እንግዲህ።
ግን እኮ የመጀመሪያው ክፍያ 10 ዶላር ነው።
ወይ ጣጣ!
ከሌለሽ ችግር የለውም፣ ባለሽ ቀን ታመጫለሽ።
እሺ እሺ፣ ሂዱ። አያለሁ እሺ፣ እግዚአብሔር ይስጣችሁ። ኡፍ፣ እንኳን $10 ላዋጣ ለራሴ የሚያዋጣልኝ ያስፈልገኛል። እዚህ ቀንና ሌሊት ራሴ ላይ ይጮህብኛል። $10 ወታደርማ እንደዛ ነበር የሚያደርገው።
ምህረት ትጠይቃለች። አባቷም አዝኖባታል ብለን ነበረ። ዝም ብለሽ እኮ ነው። ይኸው እዚህ እንደምታዩ እኮ ቅዱስ ሚካኤልም ቅዱስ ገብርኤልም ጸበሉም እምነቱም ቤቱ አለ። በይ ነይ ግቢ፣ ብትነግሪኝ ኖሮ እኮ አስገባችሁ ነበረ። በሉ ግቡ፣ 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 ግቡ።
በእርሶ መጀን ጌታዬ፣ በእርሶ መጀን አባቴ።
አባታችን፣ በእርሶ መጀን አባታችን።
አይ አላመጣውም ጌታዬ፣ ያቺ መናቢስ ስላልተፈቀደች። እሺ አፉ በሉ፣ አፉ በሉ።
አፉ በላት፣ አፉ በላት፣ አፉ በላት፣ አፉ በላት፣ አፉ በላት፣ አፉ በላት።
ተረሳ፣ ተዘነጋ።
መናኙ አፉ በላት።
ያነባችሁማ ዛሬ ከአገልግሎት ሲወጣ
አፉ በላት።
ያቺ መናቢስ ስላላከች እኮ ነው። ትንሽ ስራ ቆማ ነው። ጌታዬ ይስተካከላል። እባክዎትን አፉ በሉ፣ አፉ በሉ።
አበዛው። የአንቺስ ቤተሰብ አበዛው፣ ከፋ። እኔ የጠየቅኩት የራሴን ሀቅ እንጂ የሰውን አልጠየኩም አይደለ እንዴ? በገዛ እጃችሁ ትመጡና እዚህ ታለቅሳላችሁ። በኋላ ሲሳካላችሁ እሱ መጥፎ ነው ትላላችሁ። ያመኛል፣ ያመኛል።
እንደዛ አይደለም ጌታዬ። እሺ፣ እሺ፣ እሺ ጌታ፣ እሺ።
ይኸውልሽ ለዛች መናጢ ሀቄን እጥፍ እጥፍ አድርጋ ማታመጣ ከሆነ በልጇ ላይ የሚመጣውን ትወጣዋለች።
አፉ በላት። አጨክንባት፣ አጨክንባት፣ በፈረስ አጨክን አባታችን።
ትንሽ ጊዜ ብቻ ነው። አንድ እድል፣ አንድ እድል የኔ ጌታ፣ አንድ እድል፣ አንድ እድል አባቴ።
እድል እያላችሁ እየመጣችሁ እዚህ ታለቃቅሳላችሁ። በኋላ ሲሳካላችሁ የራሱ ጉዳይ ትላላችሁ። አስጨነቀች ሴትዮ።
ኧረ አንቺ ተባበሪ፣ ኧረ እባክሽ ተባበሪኝ። እሺ፣ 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 አንዴ፣ አንዴ።
ስሚኝ፣ ፈረሴ የምትሄድበት ቦታ ስላላት እቃዎቿ በጠቅላላ አዘጋጅላት።
እሺ ጌታዬ።
ትእዛዜን የማያከብር እያንዳንድሽ ከዘር ማንዘርሽ ነው ማጠፋሽ።
እሺ፣ ከገቡ ቢሆንም መውጫው ከባድ ነው። ደጅ ጽኚ፣ ጉማውን እስከሚያነሳልሽ ድረስ ደጅ ደጅ አባታችን ካዘነ ከገቡ መውጫው ከባድ ነው። ልጆችሽን ተመልከቺ፣ አስቢ። መጀመሪያ ነበረ። ይኸው እኔም ተሳስሬ ቁጭ አልኩትኝ። ዛሬ ነገ ስወጣ ስገባ ስወጣ ስገባ እንዲህ ሆኜ ቀረሁኝና በይ በደጅ ሆነሽ ደጅ ጽኚ።
እሺ፣ ኧረ ያሉኝን በእጥፍ እከፍላለሁ።
እንግዲህ አሁን
ከእሳቸው ተጣልቼ ወዴት እሄዳለሁ?
እሺ፣ ከራማው እንግዲህ እስከ ሮብ ድረስ አይወርድም። ሮብ ተመለሽ። እሺ።
እሺ፣ ለማንኛውም።